ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، الحديث 81 بعد 300 عن ابن عباس رضي الله عنهما أن النبي صلى الله عليه وعلى آله وسلم قال: إذا أكل أحدكم طعاما فلا يمسح يده حتى يلعقها أو يلعقها. متفق عليه የሆነ ዘገባ ነው። خيرا الحديث 81 بعد 300 ከ300 በኋላ 81ኛው ሐዲስ عن ابن عباس رضي الله عنهما ከዓብዱላህ ብን ዓባስ رضي الله عنهما የተያዘና የተዘገበ ዘገባ ነው። قال አለ ዓብዱላህ ብን ዓባስ إذا أكل أحدكم طعاما إذا أكل በበላ ጊዜ أحدكم አንደኛችሁ በተመገበና በበላ ጊዜ طعاما ምግብን በተመገበና በበላ ጊዜ فلا يمسح አይበሳሉ። ልብስ ላይ ሊሆን ይችላል፣ ዛፍ ላይም ሊሆን ይችላል። የተለያዩ የሆኑ ነገራቶች ላይ እጁን አይጥረግ አይበሳሉ። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የደሁ እጁን አይበሳሉ ሐታ የልዓቀሃ እስከሚልሳት ድረስ ማለት ነው። እስከሚልሳት ድረስ ማለት ነው። አው ዩልዒቀሃ ወይም ደግሞ እስከሚያስልስ ድረስ። ዩልዒቀሃ የሚለው ሁለተኛው እስከሚያስልስ ድረስ ሌላን አካል ማስላስ ይችላል። የሚለስለት አካል ካገኘ ማስላስ ይችላል። ራሱም ደግሞ መላስ ይችላል። ነገር ግን ዛፍ ላይም ሆነ እንዲሁም ደግሞ ቢማዕና ግንድ ላይ ማለት ነው። በመቀጠልም ደግሞ ልብስ ላይም ሆነ በመሐረብም ሆነ በተለያዩ በሆኑ በሶፍትም ቢሆን ማበስና ማለት ነው መጥረግ ይህ አያስፈልግም። ሐራም ነው ማለት አይደለም፣ አያስፈልግም ነው። መላሱ ሱና ነው እንጂ ዋጅብ ግዴታ አይደለም። ይሁንና ግን መላሱ ሱና የሆነበት ምክንያትና የተደነገገበት ምክንያት ከምን አንጻር ነው? የአላህ Subhanahu Wa Ta'ala ኒዕማ ካለማሳነስ አንጻር ነው። የአላህ Subhanahu Wa Ta'ala ኒዕማና ጸጋ ካለማሳነስ አንጻር ነው። አላሁ Subhanahu Wa Ta'ala የዋለለት የሆነ ጸጋ ነው ሰውየው የሚመገበውና ማለት ነው። ያንን ጸጋ በአግባቡ መያዝ መቻል አለበት። እንዲሁም ደግሞ ዝም ብሎ ማለት ያችን መላስ ያን ያክል የሚከብድ ነገር አይደለም። ያችን መላስ ያን ያክል የሚከብድ ነገር አይደለም። ያንን ነገር የሚያብሰው ከሆነና የሚጠርገው ከሆነ በሶፍትም ሆነ በምንም የሚጠርገው ከሆነ የአላህ Subhanahu Wa Ta'ala ጸጋ እንደ ጸጋ አላሰበውም ማለት ነው። ግልጽ ይመስለኛል። አሳንሶ ተመልክቶታል። አብዱላህ አልበሳም ማን ነው ተይሲሩል አላም ላይ ይህንን አውስቷል። አብዱላህ አልበሳም ተይሲሩል አላም ላይ ይህንን አውስቷል። የአላህ Subhanahu Wa Ta'ala ጸጋ ላለማሳነስ ሲባል ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ ዋጅብ ግዴታ አይደለም። መላሱም ሆነ ማስላሱ ዋጅብ ግዴታ አይደለም። ግን የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ነው። በሳይንስም ደረጃ ተጠንቶ መላስ እጅግ በጣም ከባድ የሆነ ጥቅም እንዳለውም ደግሞ ያወሳሉ። ሐታ በሳይንስ ደረጃ ጥቅም እንዳለውም ደግሞ ያወሳሉ። የምግብ እንሽርሽሪት እንዲፋጠንም ያደርጋል ይላሉ። የምግብ እንሽርሽሪት እንዲፋጠን ያደርጋል፣ digest ያደርጋል ማለት ነው። ይህ አንዱ ጥቅም ነው። ሌሎችም ብዙ ጥቅሞች ሐታ ከጣት ጋር ተያይዞ ራሱ ጥቅም እንዳለው በሳይንስ ደረጃም ተረጋግጧል ይላሉ። እኛ ተረጋገጠም አልተረጋገጠም አይመለከተንም። ይሁንና ግን ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ የመነጨ የሆነ የእሳቸው ሱና ነውና የእሳቸው ፈለግ ነውና እንይዘዋለን ይህንን ነገር። ይሁዶች እንደሚታወቀው ይህንን ጸያፍ አድርገው ነው የሚመለከቱት አይደለም እንዴ? ይህንን ጉዳይ ጸያፍ አድርገው ይመለከታሉ። ስትልስ ያልጠገብክ አይነት ነገር አድርገው ሊቀርጹና ሊመለከቱም ይችላሉ። ይህ ባጢል ነው። አለመጥገብ ላይ አይጠቅሙም። ማለት እጅ ላይ ያለ የሆነ ማን ነው ምግብ ከአላህ Subhanahu Wa Ta'ala አቅጣጫ የመጣ የሆነ ትሩፋት መሆኑን ለመጠቆም በል አላሁ Subhanahu Wa Ta'ala በውስጥ ታዋቂነትና በተዘዋዋሪ መልእክት አላህን እያወደስክ ማለት መሆንህን ለመጠቆም ነው። ግልጽ ይመስለኛል። ለምን አላሁ Subhanahu Wa Ta'ala የሰጠህን ጸጋ ዝም ብለህ ሐደራን እንዲሁ አጥለውም ማለት ነው። በል እንደውም አላህን እንዳመሰገንከው ደስተኛ እንደሆንክ ግልጽ ይመስለኛል ለመጠቆም ሲባል ነው ምትልሰው። በመቀጠልም ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫም ደግሞ የመጣ የሆነ የእሳቸው ብርቅ እየፈለቅ ነውና ግልጽ ይመስለኛል ኢንሻአላህ።
እና የሁዶች ምንም ቢያጣጥሉትም እንኳን ይህንን ነገር ማድረጉ ተገቢ ነው የሚሆነው። በተለይ በተለይ የሁዶች ባሉበት በሆኑ ሀገር ላይ ይህንን ሱና የሚያጣጥሉ የሆኑ አካላቶች ባሉበት በሆኑ ሀገር ላይ ሊፈጸም በልግድ ይሆናል ማለትም ይቻላል። ለምን? እነሱን ሙኻለፋ ማድረግና እነሱን መቃረን ግድ ስለሆነ ማለት ነው። ይህንን ጉዳይ የሚያጣጥሉ ካሉ ማለት ነው። ግልጽ ነው ኢንሻአላህ። طيب ባቡ الصيد ይላል። አይዋ
ትሪን በተመለከተ።
ትሪንም መላስ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል። ይህም ራሱ ሙስተሐብ ነው እንጂ ዋጅብ ግዴታ አይደለም። ይህም ትሪን መላስ አስመልክቶ ማለት ነው። አን ቱልዓቀ الصحفة የሚል ማለት ነው ዘገባም አለ። ትሪዎች እንዲላሱ መልእክተኛው ሰለላሁ ዐለይሂ ወሰለም አዘዋል። ይህንንም አብዱላህ አልበሳም ተይሲሩል አላም ላይ ወስዶታል። ትሪም መላስ ከሱና ነው። አንድ ተዋዱዕ ላይ ራሱ ይጠቁማል ይላል አብዱላህ አልበሳም። ተዋዱዕ ላይ አንተ ዝቅ ያልክና የተናነስክ የሆንክ ሰው መሆንህን ማለት ነው። ተረፉህ ላይ ነው እኮ የሚጠቁመው አይደለም። የምታብሰው ከሆነ ዝም ብለህ በሶፍት ነገር የምትጠርገው አይነት ከሆነ ልክ በራስህ ያንን ምግብ ያገኘህና በራስህ የተብቃቃህ አይነት ነገር ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ እንደተባለው እንደዛ አይነት ነገር ነው የሚመስለው ቃሩን እንዳለው ማለት ነው። ግልጽ ይመስለኛል። እና ተዋዱዕ ላይ ራሱ ይጠቁማል ይላል። የምትልስ ከሆነ ትሪንም ሆነ ጣትህንም ማለት ነው የምትልስ ከሆነ ተዋዱዕ ላይና ዝቅ ማለት መተናነስ ላይ ማለት ነው ይጠቁማል። የተረዳችሁ ይመስለኛል ኢንሻአላህ። طيب ያው ሱና ነው። ትሪም ይላሳል፣ እንዲሁም ደግሞ ጣትም ይላሳል። ሁለቱም ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ የመነጩ የሆኑ ብርቅዬ ሱናዎች ናቸው። ባቡ الصيد ይላል። ሰይድን በተመለከተ አደንን በተመለከተ الصيد بمعنى المصيد ማለት ነው የተፈለገው። የሚታደን የሆነውን አደን በተመለከተና አዳኙንም አስመልክቶ الصائድንም አስመልክቶ ማለት ነው። አዳኙንም በተመለከተ የሚታደነውንም አስመልክቶ የሚዳስስ የሆነ አጀንዳ ነው ይላል። ሰይድ ብሎ ማለት አደን የሚባለው ከቋንቋ አንጻር ቋንቋ የሆነው ትርጓሜው አደን ማደን ነው። ማደን የሚባለው ሲሆን እንደ ሸሪዓችን ግን ሰይድ የተባለው የተፈለገው ምንድን ነው? ምንድን ነው የተሻበት የሚለውን ስንመለከት ይዘህ ማረድ የሚሳንህ የሆነውን እንስሳት ከርቀት ማጥቃት ማለት ነው። ባጭሩ ከርቀት ማጥቃት፣ ይዘህ ማረድ አትችልም። ያው እንስሳት ሳይታረድ አይባልም አይበላም። ኢላ ማ ዘከይቱም ብሎ አላሁ ሱብሓነሁ ወተዓላ ተናግሯል። ያረዳችሁት ሲቀር ብሎ አላህ ተናግሯልና ዘካ ማረድ የሚባለው ጉዳይ ግድ ነው። አንድ ቦታ ላይ ሲቀር ማለት ነው። ያው መታረድ የሚችል የሆነ ነገር ሆኖ ሳለ አንድ ቦታ ላይ ሲቀር፣ ምሳሌያም ደግሞ ዘካቱል ጀኒኒ ዘካቱ ኡሚሂ ማለት ጽንስን ማረድ ብሎ ማለት ጸናሽቱን እናቲቱን ማረድ ነው ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ቢማዕና እርጉዝ የሆነችን ፍየል ካገኘህ ወይም ከገዛህ እሷን ካረድካት ልጁም አብሮ ይሞታል ውስጥ አይደለም እንዴ? የዛኔ ልጁንም መብላት ትችላለህ። እናቲቱን ማረዱ ልጁን እንደማረድ ነው። የተረዳችሁ ይመስለኛል። ጽንሱን እንደማረድ ነው። እስካልተጸየፍክ ድረስ መብላት ትችላለህ። ይበላል። ውስጥ ላይ ያለ የሆነ ጽንስ ይበላል። እሱን ይዘህ አንገቱን አትቆርጠውም። ታርዷል፣ ሙቶ ከሆነ ማለት ነው። የተረዳችሁ ይመስለኛል። ታርዷል እናቲቱ በመታረዷ ምክንያት። ይህም ከመልእክተኛው ሰለላሁ ዐለይሂ ወሰለም አቅጣጫ የመነጨ የሆነ ድንጋጌ ነው እና እዚህ ቦታ ላይ ሲቀር ሌላ ቦታ ላይ ግን ምን ይደረጋል? እንዲሁም አደን ላይ ሲቀር ማለት ነው። ማደን ወይም ይዘህ ማረድ የሚሳን የሆነውን እንስሳ ማረድ የማትችል ከሆነ በርቀት ታጠቀዋለህ ማለት ነው። በምን አይነት ሁኔታ ነው የሚጠቃው? ምን መስፈርቶች አሉት? እንመለከታለን ኢንሻአላህ። መስፈርቶች አሉት። እንደዝም ብሎ ተወርውሮ የተገደለ የሆነ እንስሳ በሙሉ ይበላል ማለት አይደለም። እነማን ናቸው ተወርውሮ ተገድለው የሚበሉት የሆኑት እንስሳዎች? ገዳይ አካልና አዳኝ የሆነው አካል ምን አይነት መስፈርት ያሟላ የሆነ ግለሰብ መሆን መቻል አለበት የሚለውን ደግሞ እንመለከታለን ኢንሻአላህ። በጥቅሉ ሰይድ አደን የሚባለው እና እንዲሁም ደግሞ የሚታደን ማን ነው አደን የሚባለው ጉዳይ ይህን ይመስላል። እንደ ሸሪዓችን ይዘህ ማረድ የሚሳንህ የሆነውን እንስሳት ከርቀት ማጥቃት ማለት ነው። طيب الحديث الثاني والثمانون بعد 300 ይላል። ወደዚህ ከመግባታችን በፊት ግን አደን የሚባለው ነገር እንደ ሸሪዓችን ተደንግጓል አልተደነገገም የሚለውን በተመለከተ ሶስቶችን ማስረጃዎች በእኩልነት ተስማምተውበታል። የመጀመሪያው ማስረጃ አልኪታብ የአላህ Subhanahu Wa Ta'ala ኪታብ ነው። የአላህ Subhanahu Wa Ta'ala ኪታብ ነው። ወኢዛ ሐለልቱም ፈስጣዱ ብሎ አላህ Subhanahu Wa Ta'ala ተናግሯልና ማለት ነው።
ከሐጅ ስነ ስርዓት በተፈታችሁ ጊዜና በተላቀቃችሁ ጊዜ እደኑ። ሐጅ ስነ ስርዓት ላይ ግን እያሉ አደን ተከልክሎ ነበርና ማለት ነው። ስለዚህ ከሐጅ ስነ ስርዓት ስትላቀቁና ስትወጡ ግን እደኑ አለ አላሁ ስብሓነሁ ወተዓላ። እደኑ አለ። የተረዳችሁ ይመስለኛል ኢንሻአላህ። ስለዚህ ወደ አስሉ ወደ መሰረቱ ተመለሰ ማለት ነው። መሰረቱ ምንድነው? ኢባሃ ነው። መጀመሪያም ሙባህ ነበርና ማደኑ ሐጅ ስነ ስርዓት ላይ ተከልክለው ነበር። ከሐጅ ስነ ስርዓት ሲፈቱ ግን እደኑ ተብለው ታዘዙ። ትእዛዙ እዚህ ቦታ ላይ ሊአልኢባሃ ነው የተፈለገው፣ አስሉ ሙባህ ስለነበር መጀመሪያም ማለት ነው። ኡሱልዮች ይህንን ጉዳይ ያጠኑታል። በጥቅሉ ያው ቁርአናዊ የሆነው ማስረጃ ይህ ነው። እንዲሁም ደግሞ የቁሉ ላሁ ስብሓነሁ ወተዓላ ኡሒለ ለኩም ሰይዱል በሕሪ ወጠዓሙሁ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። አይደለም እንዴ? ኡሒለ ለኩም ሰይዱል በሕሪ ሐታ ምድር ላይ ያለ የሆነ ጫካ ውስጥ ያለ የሆነ አደን ወይም የሚታደን የሆነ እንስሳ ብቻ ሳይሆን ማደን የተፈቀደው ባህር ውስጥ ያሉ የሆኑ እንስሳቶችንም ጭምር ማደን ይፈቀዳል። ኡሒለ ለኩም ሰይዱል በሕሪ አለ አላሁ ስብሓነሁ ወተዓላ። ባህር ውስጥ ያሉ የሆኑ አደኖች ተፈቀዱላችሁ ለእናንተ ይላል አላሁ ስብሓነሁ ወተዓላ። ይህ ቁርአናዊ የሆነ ማስረጃ ነው። ማደን የሚባለው ወይም አደን የተሰኘው የሚፈቀድ የሆነ መሆኑን በተመለከተ ሱና የሆነ ማስረጃ አሁን የምንመለከተው ነው ኢንሻአላህ፣ ወይም ልንመለከተው የቀረብነው የሆነው ሐዲስ ነው። በመቀጠል ደግሞ ኢጅማዕም አለበት። ፊል ጁምላ ኢጅማዕ አለበት፣ ስምምነት አለ። በይነ አህሊል ዒልም ኺላፍ የለም አደን እንደሚፈቀድና እንደሚቻል ማለት ነው። ሊታደኑ የተፈቀዱ የሆኑ እንስሳዎች ወይም ሐላል የሆኑ እንስሳዎች ከሆኑ ማለት ነው እንደ ሸሪዓችን ይበላሉ ተብሎ ሸሪዓ የሆነ ብይን የተሰጣቸው የሆኑ እንስሳቶች ከሆኑ ማለት ነው። عن أبي ثعلبة أو الحديث الثاني والثمانون بعد 300 82 حديث كسوس متو وهلا يلال. عن أبي ثعلبة الخشني رضي الله عنه كأبو ثعلبة الخشني يتزجب هنا زجبان يلال. خشينة የተሰኘች የሆነች ጎሳ ባልተቤት የሆነ ኹሸይነህ የተሰኘች የሆነች ጎሳ ባልተቤት የሆነ ከበኒ ቀህጣን ማለት ነው። አንድ ራሷን የቻለች ዘር ሐረግ ናት። ከበኒ ቀህጣን የወጣች የሆነች ማለት ነው። ከነሱ ቅርንጫፍ ሆና ማለት ነው። አንድ ራሷን የቻለች ዘር ሐረግ ናት አልኹሸይነህ የተሰኘችው። قال أتيت رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ዘንድ መጣሁኝ ይላል። فقلت አልኩኝ يا رسول الله የአላህ መልእክተኛ ሆይ ብዬ አልኩኝ ይላል። إنا بأرض قوم أهل كتاب إنا እኛ بأرض قوم በህዝቦች ምድር ላይ ነው ያለነው ብሎ አለ። ይህን የሚለው ማን ነው? አቡ ሰዕለበህ አልኹሸኒ የተሰኘ የሆነው ሶሐቢ ነው። إنا بأرض قوم أهل كتاب እኛም በመጽሐፍት ባልተቤቶች اليهود والنصارى የተሰኙት የሆኑት የመጽሐፍት ባልተቤቶች እነሱ ናቸው። በመጽሐፍት ባልተቤቶች ምድር ላይ ነው ያለነው ብሎ አለ። እንግዲህ እነሱ የበላይ የሆኑበት የሆነ ምድር ላይ ነው ያሉት ማለት ነው። በዛን ሰዓት أفنأكل في آنيتهم ብሎ አለ። أفنأكل እንመገባለንን في آنيتهم በእነሱ እቃዎች በሚመገቡባቸው በሆኑት እቃዎች እንመገባለንን ብሎ አለ። وفي أرض طيب أفنأكل في آنيتهم وفي أرض صيد አለ። እንዲሁም ደግሞ وفي أرض ወይም ወደዚህ ከመግባታችን በፊት በአህሉል ኪታብ ማን ነው እቃ መመገብ ምንድነው ብይኑ የሚለውን ስንመለከት እንደ ሸሪዓችን በአህሉል ኪታብ ማን ነው እቃ መመገብ ልቅ በሆነ ሁኔታ አይከለከልም። ስጋቸው ተፈቅዷል እንደሚታወቀው አይደለም እንዴ? وطعام الذين أوتوا الكتاب حل لكم وطعامكم حل لهم አይደለም? وطعامكم حل لهم ብሎ አላሁ ስብሓነሁ ወተዓላ ተናግሯል። አጣዓም የሚለው የተፈለገው አላሕም ነው ኢጅማዕን። ኢብኑ ከሲር ረሂመሁላህ ተፍሲሩ ላይ ይህንን አውስቷል፣ ኢጅማዕ እንዳለበት ማለት ነው። ጣዓም በሚለው ለሕም ነው የተፈለገው እንጂ እነ ዳቦና ቆሎና የመሳሰሉት የሆኑት ምግቦች ማለት አይደለም። እነዚያ ላይማ ኺላፍ የለም፣ ክልከላም የለም፣ ምንም የለም፣ ስምምነት አለ። ዳቦ ቆሎ ቢሰጡ መመገብ ትችላለህ። ኢላ በበዓላቸው ጊዜ የሚሰጡት የሆነው ዳቦም ቆሎም ሆነ ማንኛውም ምግብ ግን አይፈቀድም። የዛኔ የተከለከለው ከሌላ angle ማነው አቅጣጫ አንጻር ሲታይ ነው እንጂ ስጋው ሐራም ሆኖ ማነው ዳቦ ሐራም ሆኖ አይደለም፣ ቆሎ ሐራም ሆኖ አይደለም፣ ስጋው ተፈቅዶ ሳለ ማለት ነው። ግልጽ ይመስለኛል ኢንሻአላህ። እዚህ ቦታ ላይም ደግሞ በእነሱ እቃ መመገብ ይቻላል አይቻልም ብለው ማለት ነው ብሎ ጠየቀ አቡ ሰዕለበህ አልኹሸኒ ማለት ነው። ይሁንና መልእክተኛው ሰለላሁ ዐለይሂ ወሰለም ከስር ይመጣል ኢንሻአላህ ወይም ከታች ይመጣል። የሰጡት ምላሽ አይቻልም አይነት ነገር ነው ያሉት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢላ አላ ተጅዱ ገይረሃ ፈግሲሉሃ ፈኩሉ ፊሃ ብለው ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ፈትዋ የሰጡት። ማለት ካላገኛችሁ እንጂ አሉ። የማታገኙ ከሆነም የዛኔም ደግሞ ሌላ መስፈርት አለው። እጠቡና ብሉ አሉ። አጥባችሁ ጥሩ አድርጋችሁ በደንብ ካጠባችሁ በኋላ ከዚያ በኋላ ብሉ ብለዋሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ጥሩ፣ ይህ ፈትዋ ከሳቸው አቅጣጫ መነጨ። አይ ስለዚህ ስጋቸው አይበላም ማለት ነው፣ እቃቸው ማለት ነው። እንግዲህ በእቃቸው አይበላም ከተባለ ኢላ ከታጠበ በኋላ ቢሆን እንጂ አይበላም ከተባለ ስጋቸው አይበላም ማለት ነው የሚል ጥያቄ ሊነሳ ይችላል። ተነስቷል። ይህ ጥያቄ ሊነሳ አግባብ አይደለም። አጀንዳውም ልናነሳ ማነው አይጋብዘንም። ግልጽ ይመስለኛል። ለምን ነስ መጥቷል። ቁርአናዊ የሆነ ነስ ማስረጃ መጥቷል። ወጠዓሙ الذين أوتوا الكتاب حل لكم ወጠዓሙኩም حل لهم ብሎ አላህ ተናግሯል። ታዲያ እዚህ ላይ እንዴት ይህ ክልከላ ሊመጣ ቻለ? ከታጠበ እንጂ አይቻልም እንዴት ሊባል ቻለ ከተባለ በእነሱ ዘመን አይ አቡ ሰዕለበ አልኹሸኒ ከነሱ ጋር ሲኗኗር የነበራቸው ማነው ከነሱ ጋር እየተኗኗረ የነበራቸው የሆኑት ማለት ነው አህሉል ኪታቦች አስካሪ መጠጥን በእቃቸው ይጠምቁ ነበር። ግልጽ ይመስለኛል። አስካሪ መጠጥን፣ የከርከሮ ስጋ እሱንም ይጠቀሙ ነበር። እነዚህ ነገራቶች ደግሞ ቢነስ ኪታቢላሂ ሱብሓነሁ ወተዓላ ሐራምና የተከለከሉ ነገራቶች ናቸው። እነዚህን ነገራቶች ስለሚያስነኩ ከዚህ አንጻር አጥባችሁ ብሉ። ይህ ነገር የማይመገቡ ወይም ይህን ነገር አሁን የተወሳ የሆነውን ነገር መጠጥም ሆነ የማይጠጣ ከሆነ ቤት ውስጥ ምሳሌ ካፊር من أهل الكتاب የሚመደብ የሆነ አካል ሆኖ ሳለ ቤት ውስጥ እንደዚህ አይነት ነገር የሌለ ከሆነ ጴንጤዎችን እንውሰድ ምሳሌ። አስካሪ መጠጥ አይቀርቡም እነሱ እንደሚታወቀው አይደለም። ጫት አይቀርቡም አይደለም፣ አስካሪ መጠጥ ማለት ነው። ጫት አይቀርቡም ማን ነው ጴንጤዎች። አስካሪ መጠጥ ጭራሽ እርኩስ ነው እነሱ ዘንድ የተረገመ ነው። እንዲሁም ደግሞ ክልክል ነው። አስካሪ መጠጥ አይጠጣም በእነሱ ሕግ። የሚጠጣው በማን ነው? በኦርቶዶክሱ ዓለም ውስጥ ነው የሚጠጣው። ግልጽ ይመስለኛል። من أهل الكتاب ይመደባሉ አይመደቡም? ጴንጤዎች ይመደባሉ። من أهل الكتاب ይመደባሉ። لأنهم يزعمون أنهم متبعون للتوراة والإنجيل ማለት ነው። ተውራህና ኢንጂልን መመሪያ አድርገን እንይዛለን ብለው የሚሞግቱ አካላቶች ናቸው። እንደሚታወቀው አዲስ ኪዳን ብሉይ ኪዳን እያሉ የሚመሩበት በሱ ነው። ቢበረዝም ቢደለዝም ማለት ነው። የድሮዎችም በርዘዋል ደልዘዋልና ማለት ነው። يحرفون الكلم عن مواضعه ونسوا حظا مما ذكروا به ብሎ አላሁ ስብሓነሁ ወተዓላ ተናግሯል። የድሮዎችም ቢሆኑ ሰርዘዋል በርዘዋል። ሶስት ይላሉ፣ አዎ ሶስት ይላሉ። እነሱም የድሮዎችም ብለውታል። ይሄንን ይሄ አያግተንም። አህሉል ኪታቦች ናቸው እንዳንል አይጋብዘንም። የድሮዎችም እያሉ ነው አላህ አህሉል ኪታብ ያላቸው አይደለም እንዴ? لقد كفر الذين قالوا إن الله ثالث ثلاثة ካፊሮች ናቸው እያለ አላህ ሶስት ስለሚሉ ከሃዲያኖች ናቸው ብሎ ፍርድ ሰጥቶ ሳለ ነው አላሁ ስብሓነሁ ወተዓላ ስጋቸው ግን ይበላል አለ። ስጋቸውን መብላት ሙስሊሞች ናቸው ማለት አይደለም። ስጋ መብላት ሌላ ጉዳይ ነው። እነሱ ሙስሊሞች ናቸው ሌላ ጉዳይ ነው። የተረዳችሁ ይመስለኛል። በጥቅሉ በእነሱ እቃ ያልተበላው መጠጥን ስለሚያስነኩ እንዲሁም ደግሞ ከርከሮ፣ አሳማ የመሳሰሉ የሆኑ አላሁ ስብሓነሁ ወተዓላ እርም ያደረጋቸው የሆኑት እንስሳዎች ስጋንና ደምን ስለሚያስነኩ ነው። ከዛ አንጻር አጥባችሁ ተመገቡ ተባሉ እንጂ ስጋቸው ተፈቅዶ እቃቸው አይቻልም። ሩቅ የሆነ ነገር ነው። ግልጽና ግልጽ ነው ኢንሻአላህ። طيب أفنأكل في آنيتهم وفي أرض صيد አለ። ሌላኛው አጀንዳ ደግሞ ይህ ነው። وفي أرض صيد እንዲሁም የአደን ምድር ላይ ነው ያለነው። بمعنى የሚታደኑ የሆኑ እንስሳቶች የሚበረክቱበት የሆነ ምድር ላይ ነው ያለነው። أصيد بقوسي አለ፣ በቀስቴ አድናለሁኝ አለ። አቡ ሰዕለበ አልኹሸኒ ነው ይህን የሚለው። በቀስቴ አድናለሁኝ አለ። أصيد አድናለሁኝ፣ بقوسي በቀስቴ አድናለሁኝ፣ وبكلبي እንዲሁም ደግሞ በውሻዬም ራሱ ጭምር አድናለሁኝ አለ። የተማረ የሆነ ውሻ ካለ ያድንለታል። አደን እንዴት እንደሆነ ያስተማረው ውሻም ሆኖ እኮ የተማረ ውሻ አለ አይደለም እንዴ? ሂድ ካለው ማለት ነው ቀጥታ ተምዘግዝጎ የሚሄድ የሆነ ውሻ አለ። ሂድ ብሎ እገሌን ያዘው ካለ ቀጥታ ተምሯል፣ ቀጥታ ይዟል። ተው ሲለውም የሚተው ይህ ነው የተማረ የሆነ ውሻ። አምጣ ካለው የሚያመጣ የተረዳችሁ ይመስለኛል። በዚህ ሁኔታ የተማረ የሆነ ውሻ ከሆነ ማደን ይችላል። እንደ ሸሪዓችን ግን መስፈርቶች አሉት፣ መስፈርቶች አሉት። ሐታ የተማረ የሆነ ውሻ ሆኖ ራሱ ሂድ ያዝ ብሎ ማለት የሆነን አደን ቢለቀው ባልተቤቱ ሂዶ ከያዘ በኋላ ከበላ ያ የበላ የሆነው ማለት ነው አደን አይበላም። ለምን? የያዘው ለራሱ ነው። የዛኔ ለማን አልያዘም? እደን ብሎ ማለት ነው። ለላከው ለሆነው ለውሻው ባልተቤት ማለት ነው፣ ለባልተቤቱ አላደንም። የዛኔ ለራሱ ነው የያዘው ማለት ነው። ከበላ አይበላም፣ ካልበላ ግን ይበላል። ግልጽ ይመስለኛል። ደሙን ቢጠጣሳ፣ ስጋውን አልበላም፣ ደሙን ከጠጣሳ የሚል ጥያቄ ተነስቷል። ጅምሁሩል ዑለማ ይበላል ነው የሚሉት። ጅምሁሩል ዑለማ ይበላል ይላሉ። አናሳዎቹ ግን ደም ከጠጣ አይበላም ነው የሚሉት። አናሳዎቹ ደሙን ከጠጣ አይበላም ነው የሚሉት። ግልጽ ይመስለኛል። ግን አለ ሰሒህ የመጣው ነሰን ማለት ነው ስጋውን እንዳይበላ ነው። ተረዳችሁ ይመስለኛል። ደም የሚል ነገር ነስ አልመጣበትም። ደም የሚል ነገር ነስ አልመጣበትም። ስጋውን ግን ከበላ ማስረጃ መጥቶበታል፣ አይበላም። የዛኔ ያደነው ለራሱ ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ መዝሀቡል ጅምሁር ትክክለኛ የሆነ አቋም ነው። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ይህንን አውስተውታል። ደሙን ከጠጣ መዝሀቡል ጅምሁር ይበላል፣ ስጋ ግን ከበላ ግን ኢትፋቀን ወኢጅማዕን አይበላም። በስምምነት ነው። ስጋውን ከበላ ግን አይበላም። የተረዳችሁ ይመስለኛል ኢንሻአላህ። የተማረ የሆነ ውሻ ቢሆንም እንኳን ማለት ነው። ያው የተማረ የሆነ ውሻ ማደን እንደሚችል አላሁ ስብሓነሁ ወተዓላ በቁርአን ተናግሯል። ሱረት ማኢዳ ላይ የተማረ የሆነ ውሻ እንደሚያድን ማለት ነው። طيب يسألونك ماذا أحل لهم قل أحل أو ماذا أحل لهم طيب قل أحل لكم الطيبات وما علمتم من الجوارح مكلبين تعلمونهن مما علمكم الله ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ማለት من الجوارح الجوارح የተባሉት ውሻ ብቻ አይደለም የሚካተተው፣ በራሪ የሆኑ ወፎችም አሉ። የተማሩ የሆኑ ያስተማርካቸው የሆኑ በራሪ ወፎች ማደን የሚችሉ የሚታደን የሆነን እንስሳ ማን ነው من الجوارح الجوارح የተባሉት ውሻን ብቻ ሳይሆን የሚያካትተው ከውሻም ውጭ ያሉ የሆኑ ማደን የሚችሉ የሆኑ እንስሳቶችን በሙሉ ያካትታል። ግልጽ ይመስለኛል ኢንሻአላህ። እነዚህ አካላቶች ያደኑት የሆነውን ማለት ነው አደን መመገብ ትችላላችሁ። የስአሉነከ ማዛ ኡሒለ ለሁም ነው ያለው አላሁ ስብሓነሁ ወተዓላ። ምን እንደተፈቀደላቸው ለነሱ ከሚበሉ ከሆኑ ምግቦች ይጠይቁሃል አለ። ቁል ኡሒለ ለኩም الطيبات በላቸው መልካም የሆኑ ምግቦች ለእናንተ ተፈቅደዋል። ቆሻሻ የሆኑ ምግቦች ግን አይፈቀዱም፣ በሰውነት ላይ ضረርና ጉዳት ስለሚያመጡ ማለት ነው። ለኛው እዝነት ሲል አላሁ ስብሓነሁ ወተዓላ አልፈቀደም። ቁል ኡሒለ ለኩም الطيبات ወማ ዐለምቱም ሚነል ጀዋሪሒ ካስተማራችኋቸው ከሆኑት ለአደን የተዘጋጁ የሆኑ እንስሳቶች ያደኑት የሆነው ነገር ያም ይፈቀዳል። ግን የተማሩ መሆን አለባቸው። ሙከሊቢን ቱዓሊሙነሁና ሚማ ዐለመኩም አላህ ብሎ አላሁ ስብሓነሁ ወተዓላ ተናገረ። ታስተምራችሁ እነሱን ታስተምራላችሁ ይላል አላሁ ስብሓነሁ ወተዓላ። አላህ ካስተማራችሁ ከሆነው የአደን ስርዓት ማለት ነው። አስተምራችኋቸው እነሱን ከለቀቃችኋቸው ግን ቢስሚላህ ብሎ ነው መልቀቅ ያለበት፣ ዘገባ ስላለ ማለት ነው። የአላህን ስም ጠርቶ ቢስሚላህ ብሎ መላክ አለበት ሲልከው ማለት ነው። ሂድ በሚልበት ጊዜ ቢስሚላህ ሂድ ማለት አለበት ማለት ነው። ያለበለዚያ ቢስሚላህ ካላለ ግን አይቻልም። ولا تأكلوا مما لم يذكر اسم الله عليه ብሎ አላሁ ስብሓነሁ ወተዓላ ተናግሯልና አይቻልም ቢስሚላህ ካላለ። የግድ የአላህ ስብሓነሁ ወተዓላ ስም ጠርቶ ነው የሚልከው ማለት ነው። አዳኝ የሆነው ወይም ደግሞ ማን ነው የእንስሳቱ ባልተቤት የአዳኙ እንስሳት ባልተቤት የሆነው አካል የአዳኙ እንስሳት ባልተቤት የሆነው አካል ወይ ሙስሊም መሆን አለበት ወይ ኪታብይ መሆን አለበት። ዓቂል ከመሆኑ ጋር መጅኑን ያልሆነ ከመሆኑ ጋር ማለት ነው። ይህ መስፈርት ነው። ይህ መስፈርት አስቀምጠውታል ዑለሞች። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ አስቀምጠውታል። አንደኛ ሙስሊም መሆን አለበት። ካልሆነ ደግሞ ሙስሊም ኪታብይ መሆን አለበት። ተረዳችሁ ይመስለኛል። ኪታብይ ብሎ ማለት ምን ማለት ነው? إما أن يكون يهوديا أو نصرانيا ማለት ነው። ወይ የሁዲ መሆን አለበት ወይ ነስራኒ መሆን አለበት ማለት ነው። ዓቂል ከመሆኑ ጋር። እብድ ከሆነ ግን አይቻልም። إنما الأعمال بالنيات ነውና ንያ የለም እሱ ዘንድ። امتثال لأمر الله سبحانه وتعالى ቢስሚላህ ላይልም ይችላል። እብድ ሆኖ ቢልም ራሱ ቢስሚላህ የእብድ ወሬ ተሰሚነት የለውም፣ ከልቦና የመነጨ አይደለም፣ አቅሉ የለምና ማለት ነው። ግልጽ ይመስለኛል ኢንሻአላህ። እነዚህ መስፈርቶች የተሟሉ መሆን መቻል አለበት።
እንስሳቱም የተማረ ከመሆኑ ጋር የተማረ የሆነ እንስሳት ብቻ መሆኑ ብቻውን በቂ አይደለም። አንድ የተማረ የሆነ እንስሳ መሆን አለበት። በሁለተኛ ደረጃ ለራሱ ያልያዘ መሆን አለበት። ከበላ ለራሱ ነው የያዘውና ለራሱ ያልያዘ መሆን መቻል አለበት። ለአደን ለላከው ለሆነው ግለሰብ የያዘ መሆን መቻል አለበት። ይህ ውሻው ላይ እንደ መስፈርት የሚቀመጡ የሆኑ መስፈርቶች ናቸው። ሌሎችም ብዙ መስፈርቶች ይኖራሉ። ኢንሻአላህ ብሉገል መራምን ስንቀራ ወደፊት አላህ አግርቶ አላህ አድርሶን ከቀራን እዛ ላይ በሰፊ እንዳስሰዋለን ኢንሻአላህ። طيب وفي أرض صيد أصيد بقوسي وبكلبي الذي ያኖስም ليس بمعلمين አለ። ያልተማረ የሆነ ውሻ፣ ያልተማረ የሆነ ውሻ በሆነ ውሻዬም አድናለሁኝ አለ። ወቢከልቢ አልሙዓለሚ እንዲሁም የተማረ በሆነው ውሻዬም አድናለሁኝ አለ። ስለዚህ በዚህ ጉዳይ ላይ ምን አይነት ፈትዋና ምን አይነት ምላሽ ነው የምትሰጡኝ ብሎ ሊጠይቅ ነው። ፈማ የስልሑ ሊ ለኔ የትኛው ነው የሚበጀው አለ። ፈማ የስልሑ ምንድን ነው የሚበጀው የሚስተካከለው ጥሩ ነው መልካም ነው የሚባለው ለኔ የትኛው ነው? ሊ ለኔ አለ። ቃል አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አማ ማ ዘከርተ አማ ሐርፍ ተፍሲል ማ ዘከርተ ያወሳው የሆነው ነገርማ ያኒ የፈለጉት በዚህም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሚን አንየቲ አህሊል ኪታብ መጀመሪያ ያወሳው ይህንን ነው አይደለም? ሚን አንየቲ ከእቃ ማለት ነው። አህሊል ኪታቢ ከአህሉል ኪታቦች እቃ ያወሳው የሆነው ነገርማ ፈኢን ወጀድቱም ገይረሃ ፈላ ተእኩሉ ፊሃ ብለዋሉ። ፈኢን ወጀድቱም ካገኛችሁ ገይረሃ ከሷ ውጭ ከአህሉል ኪታቦች እቃ እንዲሁም መብሊያ መመገቢያ እቃ ውጭ ሌላን እቃ ማለት ነው ካገኛችሁ ፈላ ተእኩሉ አትብሉ ፊሃ በሷ አትብሉ አሉ። በሷ ውስጥ ምግቡ የተቀመጠ ሆኖ ሳለ በእቃዋ ውስጥ አትብሉ አሉ። ወኢን ለም ተጂዱ ካላገኛችሁ ደግሞ ፈግሲሉሃ እጠቧት፣ ወኩሉ ፊሃ በሷም ውስጥ ደግሞ ምግቡን አስቀምጣችሁ ብሉ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ፈግሲሉሃ ወኩሉ ፊሃ በሷ ውስጥም ደግሞ ብሉ ካጠባችሁ በኋላ አሉ። ግን ባይሆን ካልተገኘ ነው አይደለም እንዴ? ከተገኘ የአህሉል ኪታቦች ማለት ነው እቃ አይበላበትም፣ ታጠበም አልታጠበምም ማለት ነው። ሌላ ከተገኘ አማራጭ ከጠፋ ግን የእነሱ እቃ እንጂ ሌላ እቃ ከሌለሳ ምን ይደረጋል? ይታጠብና የእነሱ እቃ ቢሸርጥ መታጠብ አለበት ማለት ነው። ከታጠበ በኋላ በጥሩ ሁኔታ ከዚያ በኋላ ይበላበታል። ያው ስለዚህ አጀንዳ ያው ተነጋግረናል ቀደም ሲል። ወኢን ሲተ ቢቀውሲከ አሉ ደግሞ ወደ ሁለተኛው ጥያቄውና እንዲሁም ደግሞ ወደ አነሳው ወደ ሆነው አጀንዳ ሲመለሱ ምን አሉ? ወማ ሲተ አሉ ያደንከው የሆነው ነገር አሉ። ወማ ነገር ሲተ ያደንከው የሆነው ነገር ቢቀውሲከ በቀስትህ ያደንከው የሆነው ነገር ፈዘከርተ ካወሳህ እስመ አላህ የአላህ ስብሓነሁ ወተዓላን ስም ካወሳህ ዐለይሂ በሱ ላይ የአላህ ስብሓነሁ ወተዓላን ስም ካወሳህ አሉ። ጠይብ ፈኩል ብላ የዛኔ የአላህ ስም ከተወሳ ሊበላ ይችላል። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ወኢነሁ ለፊስቅ ብሎ አላህ ስለተናገረ ስለዚህ የአላህ ስም ከተወሳበት ይበላል፣ የአላህ ስም ካልተወሳበት ደግሞ አይበላም ማለት ነው። ግልጽ ነው ኢንሻአላህ። ጠይብ ይሁንና የሁለቶቹ የኪታብ ባልተቤቶች ግን እርድ ሲቀር የእነሱ ላይ የአላህ ስም ተወሳ አልተወሳ የሚባል ነገር የለም። ግልጽ ነው ኢንሻአላህ። ወጣሙ الذين أوتوا الكتاب حل لكم ብሎ አላህ ስለተናገረ ማለት ነው። ከዓም ክልክል ከሆነው ወይም ደግሞ ክልክል ላይ ከሚጠቁመው ከሆነው ዑሙም ማስረጃ ወጥቷል የእነሱ ስጋ። ወማ ሲተ እንዲሁም ደግሞ ያደንከው የሆነው ነገር ቢከልቢከ በውሻህ አልሙዓለሚ በተማረው በሆነው ውሻ ያደንከው የሆነው ነገር ፈዘከርተ እስመ አላህ የአላህ ስብሓነሁ ወተዓላን ስም ካወሳህ ዐለይሂ በሱ ላይ ውሻውን በምትልክበት ጊዜ ለአደን ማለት ነው። ፈኩል ብላ ያንንም አሉ። ወማ ሲተ እንዲሁም ያደንከው የሆነው ነገር ቢከልቢከ በውሻ ገይሪ ልሙዓለሚ ያልተማረ በሆነው ውሻ ያደንከው የሆነው ነገር ደግሞ ፈአድረክተ ከደረስክ ዘካተሁ እርዱን ከደረስክበት ፈኩል ብላ። ካልጀመረው ነው። ይህም ታዲያ ውሻው ካልጀመረው ነው። ውሻው እየበላ ከጀመረው ማለት ነው። በህይወት ቢኖርም እንኳን ማንኛው ታዳኝ የሆነው እንስሳ በህይወት ቢኖርም እንኳን ውሻው ከጀመረው የውሻው ነው፣ የራሱ ነው። ለሱ ለሰውየው ብሎ አላደነውም ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب فأدركت زكاته እርዱን ከደረስክበት ፈኩል ብላ የዛኔ ቢማና ማረዱን ከደረስክበትና ካረድከው የዛኔ ትበላለህ አሉ። ያልተማረ ከሆነ ግን ያልተማረ ሆኖ ከገደለው የሞተ ከሆነሳ አይበላም።
ከገደለው ያልተማረ ሆኖ አይበላም። የተማረ ሆኖ ግን ቢገድለውም እንኳን ይበላል። ግልጽ ይመስለኛል ኢንሻአላህ። የተማረ የሆነ ውሻ ቢገድልም እንኳን ይበላል። ልብ በሉ እዚህ ጋር የተማረ የሆነን ውሻ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከበኒ አደም ማለት ነው ካፊር ከሃዲ ከሆነ በኒ አደም አስበልጠዋል። አይደለም እንዴ? እርዱ ይኸው ሊበላ ነው እኮ የውሻው የተማረ የሆነ ውሻ እንስሳ ከመሆኑ ጋር ውሻ ከመሆኑ ጋር ከነስሙ ማለት ነው ሊበላ ነው። ሀታ የሰው ልጅ እንኳን ውሻ ተብሎ ይሰደባል፣ እንደ ስድብ ነው የሚታየው አይደለም እንዴ? ይህ ውሻ የያዘው የሆነው አደን ስለተማረ ይበላል። ነገር ግን ከሃዲ የሆነ አካል ሚን ገይሪ አህሊ ኪታበይን ማለት ነው ከሁለቶቹ ከኪታብ ባልተቤቶች ውጭ ያሉ መጁሶች፣ ሙሽሪኮች እንዲሁም ደግሞ አህሉል አውሳን የመሳሰሉት የሆኑት ጣዖት አምላኪዎች የመሳሰሉት የሆኑት አካላቶች ያረዱት የሆነው እርድ አይበላም። ግልጽ ይመስለኛል። የእነሱ እርድ አይበላም። ሐታ ቢስሚላህ ብለው ቢያርዱም እንኳን ማለት ነው። ሐታ ቢስሚላህ ብለው ቢያርዱም እንኳን ይህንን ሸይኹል ኢስላም ተይሚያ ረሂመሁላህ ወስዶታል። ሷሂቡ ፈትሒል መጂድ ነቅል አድርጎታል። የፈትሑል መጂድ ባልተቤት ሸርህ ኪታብ ተውሂድ ነቅል አድርጎታል። ቢስሚላህ ብሎ ቢያርድ ማንኛው ሙሽሪክ የሆነ አካል ሚን ገይሪ አህሊ ኪታበይን የሆነ አካል ከሆነ ከሁለቶቹ አህል ኪታቦች ውጭ ያለ የሆነ ግለሰብ ሆኖ ሙሽሪክ ከሆነ ጣዖት አምላኪ ከሆነ ያ አካል ያረደው የሆነው እርድ ምንም ቢስሚላህ ቢል እንኳን አይበላም። ለምን? በውስጡ የሚቋጥረው የሆነው ማለት ነው ተውሂድ ባጢል የሆነ ተውሂድ ነው። ግልጽ ይመስለኛል። ተውሂድ ይለዋል እንጂ እሱ ሽርክ ነው። ጋሪያኖች እኮ እኛ ሙወሂዶች ነን ነው የሚሉት፣ ግን ሙወሂዶች አይደሉም፣ ሽርክ ነው። ስለዚህ የሰው ልጅ አላሁ ስብሓን መልእክተኛው ሰለላሁ ዐለይሂ ወሰለም ዝቅ አድርገው ያው ከሃዲ የሆነና ጣዖት አምላክ የሆነውን የሰው ልጅ ዝቅ አድርገው የተማረ የሆነን ውሻ አስበልጠዋል ነው ባጭሩ። طيب
አላህ ስም ብለህ መወሳት የለበትም። ወይል ሙዓለም ላይ ማለት ነው። የአላህ ስም መወሳት የለበትም።
ያልተማረው ላይ አይ ቢወሳም ባይወሳም ዘካውን ከደረሰበት እኮ ቢስሚላህ ብሎ ነው የሚያርደው። እርዱን የሚደርስ ከደረሰበት መሰለን ቢስሚላህ ብሎ ምላከው አላከውም ገይር አልሙዓለም ከሆነ እኮ አይበላም ስጋው አይደለም እንዴ? የተላከው የሆነ ውሻ አዳኝ የሆነ ውሻ ገይር አልሙዓለም እስከሆነ ድረስ እርዱን እስካልደረሰበት ድረስ ማለት ነው ላኪው የሆነው አካል አይበላም። ቢስሚላህም አለ ቢስሚላህም አላለም አይበላም። ነገር ግን እርዱን ከደረሰበት እሳ ቢስሚላህ ብሎ ነው የሚያርደው እንጂ ዝም ብሎ አያርደውም። ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይሂ ብሎ አላህ ስለተናገረ ቢስሚላህ ተብሎ ነው የሚታረደው።
እስላም ሆኖ ሽርክ የሚያሳርግ ሰው እስላም ሆኖ የሚያሻርክ አለ።
እሺ
ያንን ያደረገው
ሰውየውን ካከፈርነው ነው የማንበላው። ሰውየውን ያከፈርነው ከሆነ ካፊር ነው መሰለን በሚያርድበት ጊዜ ከአላህ ስብሓነሁ ወተዓላ ውጭ ያሉ የሆኑ አካላቶችን እየጠራ አብሮ የሚያርድ ከሆነ ያ አይበላም። ሙስሊም ነው ቢባልም ሰውየው ጃሂል ሊሆን ይችላል። ማስረጃ እስካልቆመበት ድረስ ሐቅን ተረድቶ በእንቢተኝነት አልቀበልም ብሎ ያፈነገጠ የሆነ አካል እስካልሆነ ድረስ አናከፍረውም ሰውየውን አይደለም እንዴ? ስለዚህ የእሱን እርድ ማለት ነው አለመብላታችን ከአላህ ውጭ ቢሆኑ አማልክቶችን ጠርቶ እነ አብዱልቃድር አልጀላኒ ሊሆኑ ይችላሉ፣ እነ ኸድር አለይሂ ሰላም የመሳሰሉ የሆኑ ደጋግ ባሪያዎችን ጠርቶ ከአላህ ጋር ያረደ ከሆነ አይበላም እርዱ። እርዱ አለመበላቱ ግን ሰውየው ከሃዲ ነው ማለት ላይ አይጠቁም። የተረዳችው ይመስለኛል። ነገር ግን ሰውየው ማስረጃ የቆመበት የሆነ ካፊር ሙሽሪክ ከሆነ ምንም ሙስሊም ነኝ ብሎ የሚሞግት ቢሆንም እንኳን ቢስሚላህ ብሎ ከአላህ ውጭ ያለ የሆነን አካል ሳይጠራ እንኳን ቢያርድ ማለት ነው ምን አይባል ማን እርዱ አይበላም። ቅድም አውስቻለሁኝ ይሄን። ለምን ኩፋር አልአስልዩን የተባሉት ጋር መሰረታዊ የሆኑ ከሃዲዎች እንደ ሙሽሪኮችና እንደ መጁሶች ሆኗልና ሰውየው ማለት ምንም እኔ ሙስሊም ነኝ ብሎ ቢሞግትም ለምን እነ አቡ ጀህልም እየሞገቱ ነበር፣ ነህኑ አላ ሚለቲ ኢብራሂም እያሉ ሲሞግቱ ነበርና ከመሆኑ ጋር ግን ሙገታ ምንም አያብቃቃም። ግልጽ ይመስለኛል ኢንሻአላህ። ስለዚህ መታየት መቻል አለበት። ጃሂል የሆነ አካል ሆኖ አባቶቼ ድሮ የሰጡኝ የሆነ መንገድ ነው፣ ትክክለኛ መንገድ ይህ ነው፣ ሌላኛው መንገድ እሳት የሚከት ነው ብሎ አላህን የሚፈራ የሆነ አካል መሆኑን ካስተዋልን ከተመለከተን ተረዳችሁ ይመስለኛል። የሆነን ሰው ስትመለከት እኮ በሱ ላይ የምትመለከተው ነገር አለ። ሆን ብሎ አጥፊ መሆኑንና አላህን የሚፈራ ከያዘው ከሆነ መንገድ ውጭ ያለ የሆነ መንገድ አጥፊ መንገድና ጀሀነም ከታች የሆነ መንገድ አድርጎ የሚያስብ የሆነ ግለሰብ መሆኑን ልናስተውል እንችላለን አይደለም እንዴ? እንደዚህ አይነቱ አይከፍርም፣ ጃሂል ነው። ግልጽ ይመስለኛል። ለሱ ምንድነው ማድረግ ያለብን እኛ? ሐቅን ሊረዳ በሚችልበት በሆነ ወሲላና መንገድ ሐቅን ግልጽ ማድረግ ይኖርብናል ለሱ። ይህ ነው ኢንሻአላህ። طيب الحديث 83 بعد 300 ከ300 በኋላ 83ኛው ሐዲስ عن همام بن الحارث عن عدي بن حاتم رضي الله عنه ከሐማም بن الحارث የተዘገበ የሆነ ዘገባ ነው። ታቢዒ ነው እሱም። عن عدي بن حاتم ከዓዲ ብን ሓቲም ከሰሃቢዩ ዘግቦ ሳለ ዓዲ ብን ሓቲም አጣኢ የተሰኘው الذي كان من أحبار اليهود ከይሁዶች ማለት ነው አሕባር ውስጥ አንዱ ነበርና ወይም ደግሞ ከነሳራዎች ማነው አሕባር ውስጥ አንዱ ነበርና ማለት ነው። ሊቃውንቶቻቸው ውስጥ አንዱ ነው። ማነው ዓዲ ብን ሓቲም አጣኢ የተሰኘ የሆነ ሰሃቢ። قال قلت قال አለ قلت አልኩኝ ይላል يا رسول الله የአላህ መልእክተኛ ሆይ ብዬ አልኩኝ ይላል። إني أرسل الكلاب እኔ ውሻዎችን እልካለሁኝ አለ ለአደን ማለት ነው። المعلمة የተማሩ የሆኑ ውሻዎችን ለአደን እልካለሁኝ አለ። فيمسكن ይይዛሉ፣ እነሱን ደግሞ ሊታደን የሚገባ የሆነውን እንስሳ ይይዛሉ አለ። علي أي بمعنى لي ማለት ነው ለኔ ይይዙልኛል አለ። وأذكر اسم الله የአላህ سبحانه وتعالى ስም ደግሞ አወሳለሁኝ ስልካቸው አለ። በምልክበት ጊዜ የአላህ سبحانه وتعالى ስም አወሳለሁኝ። فقال ከዚያም አሉ መልእክተኛው صلى الله عليه وعلى وسلم ወደ ምላሹ ሲገቡ إذا أرسلت ከላክ አሉ كلبك ውሻህን المعلم የተማረ የሆነውን ውሻህን ከላከው وذكرت اسم الله የአላህ سبحانه وتعالى ስም ካወሳህ عليه በሱ ላይ አይ በተላከው በሆነው ሊይዝ በተላከው በሆነው አደን ላይ ማለት ነው። فكل ከዚያም ብላሉ فكل ብላ ما أمسك عليك أي لك ለአንተ የያዘልህ የሆነውን እንስሳ መብላት ትችላለህ ብላሉ። قلت አልኩኝ وإن قتلن ከገደሉትሳ እነዚህ የተላኩት የሆኑት ለአደን የተላኩ የሆኑት ውሻዎች ከገደሉትሳ ብሎ አለ። قال አሉ وإن قتلن ቢገድሉትም እንኳን መብላት ይቻላል አሉ። ቢገድሉትም እንኳን የተማሩ ውሻዎች እስከሆኑ ድረስና ቢስሚላህ ብለህ እስከላካቸው ድረስ ቢገድሉትም እንኳን እነሱ መብላት እስካልጀመሩ ድረስ ገድለው መብላት ከጀመሩ ግን የዛኔ አልተበላም ለራሱ ነው የያዘው ብለናል አይደለም እንዴ? ነገር ግን ገድለው ማለት ነው ዝም ብሎ ካስቀመጡት ፊት ለፊት ተቀምጠው ከጠበቁ አንተ እስከምትመጣ ድረስ ለአንተ ነው የያዙት ማለት ነው። የዛኔ መብላት ትችላለህ። طيب وإن قتلنا ما لم يشركها كلب ليس منها ما لم يشركها ነው ግን አሉ ما لم يشركها ካልተጋራት አደኗ ላይ የታደነ የሆነው እንስሳ ላይ ካልተጋራ كلب ሌላ ውሻ ማለት ነው። ليس منها ከሷ ያልሆነ ከተላኩት ከሆኑት ውሻዎች ያልሆነ كلاب ስለተባለ ማለት ነው ሙአነስ ስለሆነ አይደለም እንዴ ከሷ ያልሆነ እዚህ ነው። طيب كلب ليس منها ግልጽ ነው ኢንሻአላህ ይሄ አይደለም። ሌላ ውሻ አብሮ ተቀምጦ ካገኘ ግን የያዘው ይሄንኛው ይሁን ያንኛው ይሁን አታውቅም፣ አትበላም። የዛኔ ሹብሃ ስላለና ብጅታ ስላለ ማለት ነው። نعم قلت له ለሱ አልኩኝ ለመልእክተኛው صلى الله عليه وعلى وسلم فإني أرمي بالمعراض እኔም ደግሞ አንካሴን ወረውራለሁኝ አለ። فإني እኔ أرمي ወረውራለሁኝ بالمعراض አንካሴ እንደ ከይዘራ ሆኖ ከስር ግን ምን አለው እንደ ጦር ማለት ነው ስለት ያለው የሆነ ዱላ የሚመስል ወይም ከይዘራ የሚመስል የብረት ነው። ያ ነው ሚዕራድ የሚባለው። فإني أرمي بالمعراض الصيد صيد ላይና የሚታደን የሆነ እንስሳ ላይ እወረውራለሁኝ አለ። فأصيب አገኛለሁኝ እንስሳውን ደግሞ አገኘዋለሁ እመተዋለሁኝ አለ። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم إذا رميت ከወረወርክ بالمعراض በሚዕራድና እንዲሁም ደግሞ ባንካሴ ከወረወርክ فخزق ከሰነጠቀው ወይም ከሸነቆረው እንስሳውን አግኝቶት ማለት ነው ከሸነቆረው فكله ብለዋሉ። وإن أصابه ካገኘው ደግሞ بعرضه በጎኑ ማለት ነው ካገኘው እንጂ በስለቱ በቀጥታ ማለት ሸንቁሮት አልገባም። ዝም ብሎ በቀንጨፍታ ማለት ነው በጎኑ ማለት ነው ካገኘው በስለቱ ሳይሆን فلا تأكله እንዳትበላው ይሄንን አሉ። ግልጽ ይመስለኛል ኢንሻአላህ። ለምን በቀጥታ በስለቱ አላገኘውምና ኢንሻአላህ ነገ እንመለከታለን። አው ከነገ ወዲያ እንመለከታለን ያለውን ሸርህ በተመለከተ نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.